ዛሬ የመጣ ነው የዳቦ ማሽኑን አዝዤ ነው ለመመለስ የመጣሁት ማለት ነው። እኔንም ጭምርት ነው ሲያስለቅሱኝ የነበረ። የተለየ ስሜት ነው ያለው። እንደዚህ ለካ ሰው አለን ለካ የሚልም እሳቤም ሁሉ አንስተናል እና በጣም ደስ ይላል። ደግፉን የእነሱን ህይወት እስከ መጨረሻው እስከ ህልፈተ ህይወታቸው ይስተካከላል ብለን እናስባለን። ብረት ድስትም ገዝተው ያመጡ አሉ። እንዳለችውም በዕለት ሁለት ገዝታ ሁለት ትላልቅ ብረት ድስቶች ገዝታ ሰጣናለች። በጣም እግዜር ይስጥልን፣ እግዜር ያክብርልን።
እንኳን ደህና መጣ ዳንኤል።
እንኳን ደህና ቆያችሁ።
እንዴት ነህ?
ሰላም ነው፣ እግዚአብሔር ይመስገን።
ባለፈው እንግዲህ በጎንደር ተገኝተን የመና የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ጎብኝተን ነበር። እንግዲህ ከመስራቾቹ መካከል አንተ ነህ። ያሰናዳው ነው ፕሮግራም ከተላለፈ በኋላ የ GoFundMe account ም ስለመከፈቱ ሰምተናል፣ አይተናል። ምን እግር ጣለህ አንተ ወደዚህ?
እሺ፣ ያው እናንተ መጣችሁ ፕሮግራሙን ከሰራችሁልን በኋላ በጣም በብዙ ሀገራቶች ታይቶ ነበረና አይተውም ደግሞ ብቻ አልቀረም፣ ድጋፎችን እያረጉ ነው። በገንዘብም በሀሳብም እንትናም ብታገኙም ይሄን ደግሞ ጥሩ ነው በሚል በብዙ ነገር እየደገፉን እነሱን በመተማመንና እግዚአብሔርን በመተማመን ዛሬ የመጣ ነው የዳቦ ማሽኑን አዝዤ ነው ለመመለስ የመጣሁት ማለት ነው።
እንግዲህ የዳቦ መጋገሪያ ማሽን ብናገኝ አንድም አረጋውያኑን መመገብ እንችላለን፣ እንዲሁም ደግሞ የገቢ ምንጭም ሊሆን ይችላል የሚል ውጥን ይዛችሁ ይህንኑ ስትገልጹ ነበርና ይህንን ተግባራዊ ለማድረግ ለማዘዝ ነው ወደዚህ የመጣችሁት። አገኛችሁ መግዛት የምትችሉበትን የገንዘብ መጠን?
አዎ፣ አሁን የተወሰነ ነው ያገኘነው፣ ግን አሁን ቀጣዩን ደግሞ እናገኛለን ብለን ተስፋ እናደርጋለን። ምክንያቱም ሰዎች አላወቁትም ነበር፣ አሁን ደግሞ አውቀውታል። ከዚህ በኋላ ደግሞ ይህን ነገር ሲያዩት፣ መልእክቱን ሲያዩት ደግሞ የበለጠ የዳቦውን መግዣ እናገኛለን ብለን ተስፋ እናደርጋለን።
እንግዲህ በተስፋ እዚህ ድረስ መታችሁ አዛችኋል። እንደማታፍሩ ተስፋ አደርጋለሁኝ። ምክንያቱም የኢትዮ ኢንፎ ሚዲያ ተከታታዮችም እንዲሁም በሌላ የዓለም ክፍል ላይም ያሉ ባለፈውም እንዳልነው ስላላወቁ ነው እንጂ ቢያውቁ ድጋፍ ለማድረግ ወደኋላ እንደማይሉ ስንገልጽ ነበረ።
እውነት ነው።
ሰዎች እየደወሉ ነው አልከኝ። ምን የተለየ ነገር ያጫወቱሃል?
ያጫወቱኝ ነገር ምንድን ነው? ሁሉም በማለት ደረጃ ይቻላል ሁሉም እያለቀሱ ነው። እነዚህ እናትና አባቶች የእኛ ናቸው፣ የእኛ ግዴታ ነው። በጣም አንድ ሁለት ሰዓት የሚያወሩን ሰዎች አሉ፣ ያለቀሱ አሉና እኔንም ጭምርት ነው ሲያስለቅሱኝ የነበረ። ማለት ከስራው በተለየ የነሱ አነጋገር የነሱ ውስጣቸውን የሚናገሩት ነገር በጣም ትልቅ ነገር ነበር እና እኛን በደንብ እንድንነሳሳም አድርገውናል እና የተለየ ስሜት ነው ያለው። እንደዚህ ለካ ሰው አለን ለካ የሚልም እሳቤም ሁሉ አንስተናል እና በጣም ደስ ይላል። እናንተንም በጣም ነው የምናመሰግን። በዓለም ሁሉ ተደራሽ አድርጋችሁ ድምፃችሁን ጊዜያችሁን መስዋዕት አድርጋችሁ ስለመጣችሁ ማለት ነው።
እኛም በጣም ነው የምናመሰግነው። እንግዲህ የ GoFundMe account ም ተከፍቷል። እንደው ለኢትዮ ኢንፎ ሚዲያ ተከታታዮች ይህን የ GoFundMe link ኡን ወይም account ኡን ያላገኙ እዛ ላይ የተጻፈውን ባነሳላቸው ደስ ይለኛል። ምን ይላል GoFundMe ው ላይ? እንግዲህ በደንብ ሰዎች ድጋፍ እንዲያደርጉም ያለውን እውነታም ለማሳወቅ ሰዎች ስለ ዓለማችን ስናስብ ቀድሞ ወደ አእምሯችን የሚመጣው ምንድን ነው ሲል በጥያቄ ምልክት ነው የሚጀምረው። ሰው በሕይወቱ እንዳሳለፈው ገጠመኝ፣ ደስታና መከራ ምድር ለአንዱ ገነት ስትሆን ለሌላው ደግሞ ሲኦል ናት። ጦርነት፣ ድርቅ፣ ስደት፣ ጧሪ ማጣት፣ ድህነት የዓለም ክፉ መልኮች ሲሆኑ ከነዚህ ችግሮች የተጎዱ ወገኖችን የሚረዱ ደጋግ ልቦች ደግሞ ዓለምን ከራሳቸው አልፈው ለሌሎች ምቹ የሚያደርጉ የምድር የብርሃን ገጽታዎች ናቸው። ደግነት የዓለም ቋንቋ ነው። መልካም መስራት በገንዘብ ሊተመን የማይችል የሕሊና ሰላምን የሚያጎናጽፍ በረከት ነው። በተለይም እንደ ኢትዮጵያ ባሉ ደሃ ሀገራት ይህን የደጋጎችን ልብ የሚሹ ደካሞች ቁጥር ከመበርከቱም በላይ በተደራጀ መልኩ ሰዎችን በቋሚነት ለመደገፍ የመረባረብ ልምዳችን እጅግ አነስተኛ እንደመሆኑ መጠን ችግሩ አሳሳቢ ሆኖ እናገኘዋለን። ከሁሉም ተረጂዎች መካከል አረጋውያንንና የአእምሮ ህሙማንን መርጦ በ2006 ዓ.ም በበጎ ፈቃደኛ ተማሪዎች በጎንደር ከተማ ተመስርቶ አገልግሎት መስጠት የጀመረው መና የአረጋውያንና የአእምሮ ህሙማን መርጃ ማዕከል ሀገርን ያቆዩ ለወገን የሰሩ የአረጋውያን እጆች በደከሙበት አስታዋሽ ባጡበት ሰዓት በመድረስ ለአእምሮ ህሙማን አለሁላችሁ በማለት ከዘር፣ ከቀለም፣ ከሃይማኖት የጸዳ በጸዳ አሰራሩ ባሳለፋቸው ዓመታት በርካታ በጎ ስራዎችን ያከናወነ ቢሆንም በዋነኝነት በ2006 ዓ.ም 60 አረጋውያንንና የአእምሮ ህሙማንን በማገዝ የጀመረ ሲሆን አሁን ላይ ራሱን በማሳደግ 150 በቋሚነት፣ 200 ለሚሆኑት ደግሞ በተለያየ በዓላት የምግብና የአልባሳት ድጋፎችን እያደረገና እየተንከባከበ ራሳቸውን ለማስቻል እየሰራ ይገኛል ይላል። 10,000 ዶላር ለማሰባሰብ ታቅዶ የ GoFundMe account ተከፍቷል እና እንግዲህ እስከ አሁን ድረስ አሁን ይህንን ቆይታ እያደረግን ባለንበት ሰዓት ያለውን ድጋፍ የተደረገውን መጠን ስንመለከት 2575 ዶላር ነውና እንግዲህ March 21 ነው የተከፈተው። ያ ማለት 10 ቀን አልፎታል። እስካሁን የተሰበሰበው 2575 ዶላር ነውና አሁን ይህንን የሚመለከቱ የ GoFundMe account link ኡንም እንግዲህ አስተያየት መስጫው ሳጥን ላይ pin አድርገን እናስቀምጠዋለን። Description box ላይም እናስቀምጠዋለን። የኢትዮ ኢንፎ ሚዲያ ተከታታዮች ድጋፍ እንዲያደርጉ፣ አረጋውያን አሁን በደከሙበት ሰዓት አይዟችሁ መባል መደገፍ ያስፈልጋቸዋል እና እናንተ ደግሞ በጎ ፈቃደኞች ተሰባስባችሁ የምትችሉትን እያደረጋችሁ ነው። እናንተ አቃተን በቃ ከዚህ በኋላ አልቻልንም ብላችሁ ብታቆሙ መውደቂያቸው ምንድን ነው የሚለውም ያሳስባልና ድጋፍ እንዲያደርጉ በዚሁ ጠቆም ለማድረግ ነው።
እሺ፣ ያው እስካሁን የተወሰነ ሰዎች አድርገውልናል። ያደረጉትን ሰዎች ያው በጣም ነው የምናመሰግን በልዑል እግዚአብሔር ስም። ሌሎች ግን ያው ያሰብነውን ያቀድነውን የዳቦ ማሽን ለማሳካት አሁንም ያላቸውን ቢለግሱና በጣም ደስ ይለናል። ምክንያቱም አሁን ያለው ሁኔታ በውጭ ሀገር ላይም ትንሽ የተቸገሩ ይመስላሉ። የኮቪድ ሁኔታ እያሉ ቃል የገቡ ሰዎችም አሉና እንግዲህ ያላቸውን ደግሞ ቢደግፉን የእነሱን ሕይወት እስከ መጨረሻው እስከ ህልፈተ ሕይወታቸው ይስተካከላል ብለን እናስባለን።
ቀሪ ዘመናቸውን
ቀሪ ዘመናቸው የተስተካከለ እንዲሆን እናደርጋለን ብለን እናስባለን።
በጣም ጥሩ ነው። ትልቅ መነቃቃት ነው እናንተ ውስጥ ያለው። አሁን ደግሞ በተለያየ የዓለም ክፍል ላይ አይዟችሁ አለን ከጎናችሁ ነን የሚሉ ወገን ዘመድ ስታገኙ የበለጠ ሞራላችሁ ለመስራት ያላችሁ ጥንካሬ፣ ብርታት እንደሚጨምር ተስፋ አደርጋለሁ።
በጣም እውነት ነው።
ያ ነገር መጥቷል ውስጣችሁ ውስጥ። መንፈሱ እንዴት ነው?
መንፈሱ በሁላችንም በጎ ፈቃደኞች ሁላችንም በጣም የመነቃቃት ስሜት ነው ያለው። ምክንያቱም አይዟችሁ ከዚህ በኋላ እንዲሁም ምንም ነገር አትሆኑም እንኳን አወቅን ያሉ ሰዎች ሁሉ አሉ። ምክንያቱም እስካሁን አለማወቃችን በጣም ይቆጨናል፣ ግን አሁን ላይም ደግሞ አልረፈደም፣ ጥሩ ሰዓት ላይ ነው እንደውም እና በጣም ደስ ይላል። እኛም በጣም ደስ ብሎናል እና እንግዲህ ወደፊት ደግሞ የምናየው ነገር ጥሩ ነገር ሆኖ እናገኘዋለን ብለን እናስባለን።
መልካም፣ እንግዲህ የ GoFundMe account መከፈቱንና ያለበትንም የደረሰበትንም የገንዘብ መጠን 10,000 ዶላር እንዲገባ እንግዲህ ጥሪህን በአንተ በኩል አስተላልፍ።
እሺ፣ ያው በሀገር ውጭ ያላችሁ ወንድሞቻችን እህቶቻችን፣ ወንድሞቻችን ይሄን 10,000 ዶላር ለማሳካት ያላችሁን ብታበረክቱ በእግዚአብሔር ስም እንጠይቃለን ማለት ነው።
እሺ፣ እኛም በጣም እናመሰግናለን። እንግዲህ ድጋፍ ላደረጉም ከዚህ በኋላ ለሚያደርጉም አሁን ላይ እንግዲህ በድጋሚ ወደ ፕሮግራማችን ስንጋብዝህ ወይም አንተ በመጣህበት እግረ መንገድ ወደ ፕሮግራማችን እንድትገባ ስናደርግህ ገና በበቂ ሁኔታ ስላልተሰበሰበ ሰዎችንም ለማነሳሳት ነው። የዳቦ ማሽኑንም ስላዘዛችሁ ተስፋ ያደረጋችሁት እንግዲህ ወገንን ሕዝብን ነው። ይህንን እንዲረዱም ለማድረግ ነው እና ከወዲሁም ድጋፍ ያደረጉ ካሉ የምታመሰግናቸውም ካሉ እድል ልስጥ።
ጥሩ። አሁን በሀሳብም በገንዘብም በተለያዩ ነገሮች ድጋፍ ያደረጉልን ከውጭ ሀገር ወንድሞቻችን እህቶቻችን አሉ። በጥቂቱ ቤቴሌም አሰፋ፣ አኳ ወይም ደግሞ ቸኩላ አጣኔ፣ አልማዝ ሀረግ፣ ዳዊት መለሰ እንዲሁም ደግሞ ታዲዮስ ይህን ነገር እንዲሆን የሚያደረገ ሰለሞን ገብረ ማርያም፣ ወንዳለች ገላጋይ፣ ሞላ አስማረች እንዲሁም ደግሞ GoFundMe ን የከፈተችው ወሰን የምትባል የጎንደር ተወላጅ ናት። እሷም ውጭ ሀገር ነው የምትኖረው ሲያትል። እነሱ በእውቀታቸው ገንዘባቸውንም ፈሰስ አድርገው ድርጅቱ እንዲተዋወቅ ለድርጅቱም ደግሞ ገቢ የሚሆን ብረት ድስትም ገዝተው ያመጡ አሉ። እነ መዓዛ የሚባሉ።
እውነት በኪራይ እንደምትሰሩ ገልጸን ነበር። ወጥ ቤት እንግዲህ ምግብ አብስላችሁ ለማቅረብ በኪራይ እንደሆነም ሰምተን ነበርና ድስት ገዝተው አመጡላችሁ?
አዎ፣ መዓዛ ጸጋዬ ትባላለች። ከሲያትል ነው የምትኖረው። ቤተሰቦቿ ጎንደር ነበሩ። እንዳለችውም በዕለት ሁለት ገዝታ ሁለት ትላልቅ ብረት ድስቶች ገዝታ ሰጣናለች። በጣም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
ለኪራይ ስንት ብር ነበር የምታወጡት?
200 ብር ነበር ለቀን ለቀን። እና
ምን ያህል ጊዜ ትከራያላችሁ?
Almost እንግዲህ በወራት ውስጥ አንድ ሁለት ጊዜ እንከራይ ነበረ። አሁን ግን እንግዲህ ነፃ ነን። እንግዲህ እግዚአብሔር ብሎት እንግዲህ ያው እሷንም እግዚአብሔር ይስጥልን፣ ቤተሰቦቿንም በጣም እናመሰግናለን። እንዲሁም ሌሎችም በሀሳብም በገንዘብም ሁሎችንም ስም ለመጥቀስ ጊዜ ይፈጃል ነው እንጂ በ GoFundMe ም ብዙ ሰዎች donate ያደረጉ ሰዎች አሉ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ውለታችሁን ደግሞ እንግዲህ እግዚአብሔር ይክፈላችሁ ነው የምንለው።
አሁንም የታሰበው ወይም ጎሉ አልተሳካም፣ 10,000 ነው አልደረሰም የታሰበው ላይ። ስለዚህ አሁንም ድጋፍ አድርጉ ነው።
እንግዲህ ያለችውን ደግሞ ለማሳካት ያው ዞሮ ዞሮ የእናንተን እጅ ነው የምንጠብቀው። እንግዲህ ያላችሁን ተባበሩ እንላለን ማለት ነው።
መልካም፣ በጣም ነው የምናመሰግነው።
ከመጨረሳችን በፊት ያው ኢትዮ ኢንፎ ሚዲያን በጣም ነው የምናከብራችሁ፣ በጣም ነው የምናመሰግን በልዑል እግዚአብሔር ስም። እንግዲህ እችንም ደግሞ ስጦታ ደግሞ ለድርጅቱ እናበረክታለን ማለት ነው። እሺ፣ ያው አዲስ አበባ ድረስ ያው የተለያዩ ሰዎች መሲ በአካል ሂደህ ብታመሰግንልን፣ እኛም ደግሞ ራሳችን በድርጅታችን ደግሞ በጣም ብዙ ጊዜያችሁን ገንዘባችሁን መስዋዕት አድርጋችሁ ጎንደር ድረስ መጣችሁ ለሁሉም ሰው ድምፅ መሆናችሁን በጣም እያመሰገንን ይሄን የምስክር ወረቀት ለመስጠት ነው የመጣ ነው። በጣም እናመሰግናለን። እግዚአብሔር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።